ውስጤ ቆስሏል። ለምን ጓደኛ
ገመዳፍ እንዳልልህ ኃጢአት ይሆንብኛል። እንዴት ይህን ያህል ትተረተራለህ? አንድ አባት 5,000 ብር ገቢ እያገኘ ልጅየው የ50,000 ብር ጫማ ካልገዛልኝ አባዬ ብሎ እንደማልቀስ ነው። እንደ ራሳችን አገር አስብ፣ እንደ ውጭ አትመልከት። እንደ ራሳችን ገቢ ነው የምንኖረው። አገራችን masters PhD ይዘው የሚከፈላቸው ቤት የላቸው፣ መኪና የላቸው። አገራችን በከፍተኛ ጦርነት፣ በስራ አጥነት ጦርነት፣ በፖለቲካ ጦርነት፣ በብሔር ጦርነት፣ በሃይማኖት ጦርነት ውጥንቅጥ ውስጥ ያለች የመጨረሻ የዓለማችን ደሃ ሀገር ነች። ወደብ የላት። ያለን ገቢ በብዙ ጣጣ በጦርነቱ በምኑ ያልቃል። የአገሪቱ ሕዝብ ደስተኛ ሳይሆን ዘላለሙን እየለፋ እየተጋ የሚኖር ሕዝብ ነው። እዚህ አገር ላይ እንዴት ይጠየቃል እንዲህ አይነት ጥያቄ? ስምህ በራሱ ተጽዕኖ፣ ገመዶ፣ ደደፎ፣ ገመድ መገመድ፣ መደፍደፍ። ጥሩ ስም አውጡ ለልጆቻችሁ። እውነቴን ነው የምነግራችሁ። ካለበለዚያ እንደዚህ አይነት የማያስብ አስተሳሰቡ አይነት ነው እውቀት የሚያመነጨው ወይም መጥፎ ስራ እንዲሰራ ያደርገዋል። ስሙ በራሱ ተጽዕኖ ይሆንበታል በሰውየው ላይ። እና ገመዶ መጀመሪያ የምመክርህ ስምህን አስቀይር፣ ተጽዕኖ አድርጎብሃል። መልካም ስም አውጡ ለልጆቻችሁ፣ ጥሩ ትርጉም ያለው። እንግዲህ እግዚአብሔር በእውነት ምን እላለሁ ይርዳክ። እግዚአብሔር እንደዚህ አይነት ነገር ደግሞ ማይሆን ነው፣ አይረዳህም።